ሰላም ቤተሰቦች፣ እንኳን ወደ ሶሎቲዩብ በደህና መጣችሁ። ውድ ቤተሰቦች፣ ባላችሁበት ሰላም ጤናና ፍቅር እንዲሆንላችሁ እመኛለሁ። በዛሬው ቪዲዮ ለመሆኑ ሶስቱ የዕድሜ ልክ ምርጫዎች የትኞቹ ናቸው? አንድ ሰው ለረዥም ዓመታት ወይም እድሜውን ሙሉ የህይወት ዘይቤ አድርጎ ከተከተለው ህይወት የሚመጡ አምስቱ የጸጸት አይነቶች የትኞቹ ናቸው ለሚሉ ጥያቄዎች መልስ የሚያገኙበት እጅግ ጠቃሚ፣ አስተማሪና ረብ ያለው ቪዲዮ በመሆኑ እስከ መጨረሻው እንድትከታተሉ ጠይቃለሁ። በእርግጠኝነት ምርጥ ቆይታ ይኖረናል። እነሆ ወደ ቪዲዮ። ውድ የሶሎቲዩብ ቤተሰቦች፣ የዕድሜ ልክ ጸጸቶች በሚል ርዕስ ስር የምንመለከታቸው የጸጸት አይነቶች አንድ ሰው ለረዥም ዓመታት ወይም እድሜውን ሙሉ የህይወት ዘይቤ አድርጎ ከተከተለው ህይወት የሚመጡ ጸጸቶች ናቸው። የእነዚህ ጸጸቶች መንስኤ ለረዥም ጊዜ የኖርንበት የህይወት ዘይቤ ወይም life style ነው። ይህ አይነቱ ጸጸት አንድ የተከተልነው የህይወት ዘይቤ ወይም ትክክል እንዳልሆነ እያወቅነው የታገስነው ሁኔታ ቀስ በቀስ በህይወታችን ላይ ጉዳት አስከትሎ በዕድሜ ከገፋን በኋላ በጸጸት ስንሞላ የሚከሰት ነው። አንድ ማድረግ የሚገባንን ነገር ወይም አንድ ማቆም የሚገባንን ነገር ከዛሬ ነገ እያልን ለዓመታት ያንኑ የህይወት ዘይቤ ተያይዘነው ስንዘልቅ መጨረሻ ሁኔታው ጸጸት ይዞ ይመጣል። ይህ አይነቱ ጸጸት እንዳይከሰት ማድረግ የሚገባንን ነገር በጊዜ መጀመር አስፈላጊ ነው። የአውስትራሊያ ዜጋ የሆነችው ብሮኒ ዌር ከልጅነቷ ጀምሮ ጽሑፍ መጻፍ የምትወድ ሴት ነች። ለጓደኞቿ ደብዳቤ መጻፍ፣ የየቀን የግል ማስታወሻዎቿን መመዝገብና የተለያዩ እይታዎቿን በአጫጭር ታሪክ መልክ ማስፈር ይቀናታል። ቀስ በቀስ ለግሏ የምትጽፋቸውን ጽሑፎች ሌሎች ሰዎች እንዲያነቡላት የማቅረብ ፍላጎት ስላደረባት በአንዳንድ መጽሔቶችና በድረገጾች ላይ የማስተላለፍን መንገድ መከተል ጀመረች። ሁኔታው ሳይታሰብ እያደገና ተፈላጊነቱ እየጨመረ ሄደ። ብሮኒ ከጻፈቻቸው አነስተኛ ጽሑፎች መካከል በሞት አፋፍ ላይ የሚገኙ ሰዎች ስላለባቸው ጸጸቶች የጻፈችው ይገኝበታል። ይህ አጭር ጽሑፏ በሞት አፋፍ ላይ የሚገኙና እድሜያቸው የገፋ ሰዎች የመጨረሻ የህይወታቸውን ምዕራፍ እንዲያሳልፉ በሚኖሩበት የእንክብካቤ ማዕከል ውስጥ በተንከባካቢነት በሰራችባቸው ዓመታት የተገነዘበችውን ልምዷን ያቀፈ ነው። ብዙም ሳይቆይ ይህ አጭር ጽሑፍ በተለያዩ ድረገጾች ውስጥ ከመጠን በላይ በመሰራጨቱ ብዙ ምላሾችን ማግኘት ጀመረ። ከዚህ የሰዎች ምላሽና ፍላጎት በመነሳት ነው ብሮኒ ባጭሩ የጻፈችውን ልምዷን ወይም ልምዷን ወደ መጽሐፍ ለማሳደግ የወሰነችው። በውጤቱም The Top Five Regrets of the Dying የተሰኘውን መጽሐፍ ይፋ አደረገች። የምንመለከታቸው እውነታዎችን ብሮኒ በጻፈችው መጽሐፍ ውስጥ ያሰፈረቻቸውን ዋና ዋና ታሪኮች መሰረት በማድረግ ነው ወደ ቪዲዮ ተቀይሮ የቀረበው። ብሮኒ ከልምዷ በመነሳት ያደረገችውን ጥናት እንደገለጸችው ወደ ህይወታቸው መጨረሻ የደረሱ ሰዎች ከሚያንጸባርቁት አሉታዊ ባህሪዎች መካከል አንዱ ስላለፈው የመጸጸት ሁኔታ ነው። ልክ ህይወታቸው ጀምሮ ብዙም ጊዜ ሳይሰጣቸው በቅጽበት እንዳለፈና በማይፈልጉት ጎዳና በሚያዋክብ ሁኔታ ተጉዘውና ባክነው እንዳለፉ ያህል በጸጸት ይዋጣሉ። ሁኔታውን ለመቀየር ቢፈልጉም እንኳን ያንን ለማድረግ የሚያስችል በቂ ዕድሜ እንደሌላቸው ስለሚያስቡ የጸጸቱን ፍም በማራገብ ያጋግለዋል። ምናልባት እነዚህ ሰዎች ዕድሜ ተቀጥሎላቸው ገና በለጋነት ዕድሜ ለሚገኙ ሰዎች ምክርን ለግሱ ቢባሉ የሚናገሩት ብዙ ነገር አላቸው። እነዚህ አረጋውያን የሚጸጸቱባቸው ጉዳዮች ቁጥራቸው በርካታ ናቸው። ብሮኒ ካሳለፈችው ልምምድ በመነሳት በቂ ጊዜ ወስዳ ካቀረበችው መጽሐፍ ስንነሳ ግን የብዙዎቹ ዋና ዋና ጸጸቶች በአምስት ዋና ዋና ክፍሎች ላይ ይወድቃሉ። እነሱም ሰዎች የነዱት ሰው ጸጸት። ይህም ሰው ምን ይላል? አሁን የምኖረውን ኑሮ ማን ነው እየነዳ ያለው የሚለው። ሁለተኛ፣ ገደቡን ያላወቀ ሰው ጸጸት። ማለትም አሁን በምትኖረው ኑሮ ከስራና ከሩጫ መባከን የተነሳ ነገ የማታገኘውን የመኖር ዕድል ወስዶብህ ይሆን? ሶስተኛ፣ ሀፍረት ያስፈራው ሰው ጸጸት። ማለትም አሁን በምትኖረው ኑሮ ካለብህ ሀፍረት የተነሳ ሐሳብህን ለመግለጽ እስክታፍር ተሸማቀ ይሆን?
አራተኛ፣ መጎዳትን ሲሸሽ የኖረ ሰው ጸጸት። ይህም አሁን በምትኖረው ኑሮ ገና ለገና ሰዎች ይጎዱኛል በሚል ፍርሃት የምትፈልገውን ነገር ከማድረግ እየሸሸ ይሆን? አምስተኛ፣ ደስታን ያልመረጠ ሰው ጸጸት። አሁን በምትኖረው ኑሮ ከደስተኝነትህ ይልቅ ሐዘንህ የበዛ ይሆን ይሆን? እነዚህን አምስት የጸጸት አይነቶች አስመልክቶ ብሮኒ ከጻፈቻቸው የሰዎች እውነተኛ ታሪክ ላይ የተመሰረተውን እውነታ ይዤላችሁ ቀርቤያለሁ። ሐሳቡ በእውነተኛ ታሪክ ላይ የተመሰረተ ነው። እስከ መጨረሻ በትዕግስት ይከታተሉ። ጊዜው ካለፈ በኋላ ምነው ቀድሜ ባወቅኩት ኖሮ እንዳትል ተከታተለውና ለውጥን በህይወት ላይ አምጣ። ይህም ደግሞ የህይወት ጸጸቶች ከተሰኘው የዶክተር ኢዮብ ማሞ መጽሐፍ የተወሰደ ነው። ለመሆኑ አምስቱ የህይወት ጸጸቶች የትኞቹ ናቸው? በዝርዝር እንመልከታቸው። አንደኛ፣ ሰዎች የነዱት ሰው ጸጸት፣ ወይም ሌሎች ሰዎች ከእኔ የሚጠብቁትን ሳይሆን እኔው ራሴ ያመንኩበትን ህይወት የመኖር ድፍረት ኖሮኝ ቢሆን ኖሮ የሚለው ነው አንደኛው ጸጸት። ብሮኒ በመጀመሪያ የምትተርከው የግሬስ ስለምትባል በታላቅ ጸጸት ውስጥ ስላለች ሴት ነው። ግሬስ ከ50 ዓመታት በላይ በጋብቻ ህይወት አሳልፋለች። ግሬስ ከልቧ ከምትወዳቸው ልጆቿ ከምታገኘው ደስታ ባሻገር የአስራዎቹ ዓመታት ወጣት የልጅ ልጆች ማግኘቷ የማይጠገብ የደስታ ምንጭ ሆኖላታል። ሆኖም ይህ ደስታዋ ሙሉ እንዳይሆን ያደረባት አንድ ጥቁር ነጥብ ግን በህይወቷ ነበረ። ይህም ሁኔታ የባለቤቷ ጉዳይ ነበረ። አምባገነንና ጨካኝ የሆነው ባለቤቷ ባሳለፉት ዓመታት ውስጥ ጋብቻን አስቸጋሪ ያደረገባት ሰው ነበረ። ወደ ጋብቻ ከመጡበት ዕለት ጀምሮ የቅስም ሰባሪ ቃላትና የተለያዩ የክፉ ተግባሮች ሰለባ አድርጓታል። ይህንንም ሁኔታውን ለማስተካከል መውሰድ የነበረባትን እርምጃዎች እንዳሉ ብታውቅም አንዱንም ምርጫ ለመውሰድ ድፍረቱ ሳይኖራት ለዓመታት ተቀጥቅጣ ኖራለች። የባለቤቷ አስቸጋሪነት እጅግ ከመግፋቱ የተነሳ ከጥቂት ዓመታት በፊት ከእርጅና የተነሳ በአረጋውያን መጦሪያ ማዕከል በመግባቱ እርሷ ብቻ ሳትሆን ሁኔታውን የሚያውቁ ሰዎች ሁሉ ደስተኛ ነበሩ። ግሬስ በትዳር ዓመቶቿ በሙሉ አንድ ቀን ከባሏ ክፉ ተጽዕኖና ጨካኝ ሁኔታ ውጭ ሆና ደስተኛ ሕይወትን ለብቻዋ የምታመጣበትን ቀን እንደናፈቀች ኖራለች። አሁን በ80ዎቹ ዓመታት ውስጥ ብትሆንም ለዕድሜዋ የሚመጥን መጠነኛ ጤንነትና የአካል ብቃት ነበራት። ወደ ማዕከሉ ስትመጣ ወዲህ ወዲያ ለማለት የሚያበቃበት አቅም ነበራት። እድሜዋን በሙሉ በድብደባ ያሳለፈው አእምሯ አሁን ለዚህ ሁኔታ ከዳረጋት ባለቤቷ በመለየቷ ምክንያት የእረፍትን ጭላንጭል ያየች ይመስላል። ለብዙ ዘመናት የጠበቀችውን ይህንን ለብቻ የመሆንና ካለምንም የውጭ ሰው ተጽዕኖ የማሰብ ነፃነት ባገኘች በአጭር ጊዜ ውስጥ በድንገት በጽኑ መታመም ጀመረች። ህመሙ ከተሰማት ከጥቂት ቀናት በኋላ ብዙም ዕድሜ እንደማይኖራት የሚጠቁሙ ምልክት ተገኘባት። ሁኔታውን እጅግ ልብን የሚሰብር ያደረገባት የህመሙ መንስኤ ለብዙ ዓመታት ባለቤቷ በቤት ውስጥ ሲያጨስ ከነበረው የሲጃራ ጭስ እንደሆነ ማወቋ ነው። የበሽታው ደረጃ እጅግ ከመግፋቱ የተነሳ በአንድ ወር ውስጥ አቅሟን ሁሉ አጥታ የአልጋ ቁራኛ ሆናለች። ለምን ያንን ዘመን ሁሉ ያኔ ያመንኩበትና የፈለግኩትን ነገር አላደረግኩም? ለምን እንደፈለገ እንዲገዛኝና እንዲያንገላታኝ ፈቀድኩለት? የሚሉ ጥያቄዎች ካለማቋረጥ ከግሬስ አንደበት ሲወጣ ይደመጥ ነበረ። ያመነችበትን ትክክለኛ ህይወት ለመኖር ድፍረት ሳይኖራት ዘመኗ በማለፉ ምክንያት በራሷ ላይ እጅግ በጣም ትበሳጭ ነበረ። ልጆቿም ቢሆኑ እንደፈለገ ባደረጋትና ባደረገባት ባሏ ምክንያት ስላሳለፈችው ከባድ ህይወት በግልጽ ይመሰክሩ ነበረ። አንቺ ማድረግ የምትፈልጊውን ትክክለኛ ነገር ከማድረግ ማንም ሰው እንዲከለክልሽ አትፍቀጂለት በማለት ለተንከባካቢዋ ለብሮኒ ደጋግማ ትነግራት ነበረ። እባክሽን ይህንን እኔ የሰራሁትን ስህተት እንዳትሰሪ ቃል ግቢልኝ በማለት ታሳስባት ነበረ። አንድ ቀን ግሬስ ይህንኑ ምክር ደጋግማ ከነገረቻት በኋላ ብሮኒ በእሽታ ምክሯን ተቀብላ እንደምትተገብረው ቃል በመግባት ራስን የመቻልና ያመኑበትን ትክክለኛ ነገር የማድረግን ትምህርት ያስተማረችኝ እናት ስለነበረችኝ እድለኛ ነኝ በማለት ለግሬስ ነገረቻት። አሁን ያለሁበትን ሁኔታ ተመልከችው አለች ግሬስ በመቀጠል፣ በመሞት ላይ ነኝ፣ በሞት አፋፍ። እንዴት ቢሆን ነው እነዚያን ዓመታት ሁሉ ነፃና ራሴን የቻልኩ ሆኜ ለመሆን ስጠብቅ ኖሬ አሁን እዚያ የተመኘሁት የህይወት ምዕራፍ ላይ የደረስኩ ሲመስለኝ ጊዜው ያለፈብኝ። እነዚህን መራራ ቃላት የሰማችው ብሮኒ የግሬስ ሁኔታና ጸጸት እንድታስብ ያነሳሳትን እውነታ ማሰላሰል ጀመረች። የደረሰችበትም ድምዳሜ ማንኛውም ሰው የራሱን አመለካከት ማወቅ፣ ትክክለኛውን መንገድ መለየትና ያንንም ያመነበትን ትክክለኛ ጎዳና መከተል አለበት የሚል ነበረ። ግሬስ በውስጧ የምታምንበትና የሚሰማትን ስሜት ሳይሆን የዚያን ተቃራኒ ገጽታን በውጪ እያንጸባረቀች ዘመኗን አባከነች። እድሜዋን በሙሉ እርሷ ያመነችበትንና ከነበረባት የጭካኔ ሰለባ የሚያወጣትን ህይወት ሳይሆን ሌሎች ሰዎች ከእርሷ የሚጠብቁባትን አይነት ህይወት ስትኖር ካሳለፈች በኋላ አሁን በመጨረሻዎቹ ዓመቶቿ ምርጫው የእርሷ እንደነበረና ፍርሃት ከትክክለኛው ምርጫ እንደገታት ተገነዘበች። ራሷን ይቅር የማለት አስፈላጊነት ቢነገራትም እንኳን አሁን ሌላ ምርጫ ያለውን ህይወት ለመኖር ጊዜው ያለፈባት መሆኑን ስታስብ ከአቅሟ በላይ የሆነ ስሜት ይወርሳታል። ብሮኒ በሞት አፋፍ ላይ ያሉ ሰዎች በሚኖሩበት ማዕከል ውስጥ ስትሰራ ካጠናቻቸው የሰዎች ጸጸቶች ይህኛው ሌሎች ሰዎች ከእኔ የሚጠበቅብኝን ሳይሆን እኔው ራሴ ያመንኩበትን ህይወት የመኖር ድፍረት ኖሮ ቢሆን ኖሮ የሚለው ጸጸት አብዛኛዎቹን ሰዎች የሚያጠቃውና ቀንደኛው ነው። ብዙ ሰዎች የህልማቸውን ግማሽ እንኳን ሳያጣጥሙ ዘመናቸው የሚያልፈው ያመኑበትን ትክክለኛ የህይወት አቅጣጫ ለመከተል ምርጫ እንዳላቸው ካለማወቅና ወይም ትክክለኛውን ምርጫ እያወቁ ያንን ምርጫ ለመከተል ጉልበት ከማጣት የተነሳ ነው። ጊዜው ካለፈህ በኋላ እንዳትጸጸት። ሌሎች ሰዎች ከአንተ የሚጠብቁብህን ሳይሆን አንተው ራስህ ያመንክበትን ህይወት የመኖር ድፍረት ይኑርህ ይላል የመጀመሪያው ጸጸት። ሁለተኛ፣ ገደቡን ያላወቀ ሰው ጸጸት፣ ማለትም ከልክ ያለፈ ስራን ባልሰራሁ ኖሮ የሚል አይነት ሰው ማለት ነው። ብሮኒ ትንከባከባቸው ከነበሩት አዛውንት መካከል ጆን ይገኝበታል። በመጨረሻዎቹ የዕድሜው ምዕራፍ ውስጥ የሚገኘው ጆን ከአሁን ወዲያ በሕይወት የሚቆይባቸው ቀናት በጣት እንደሚቆጠር ያስታውቃል። ጆን እና ብሮኒ ቀስ በቀስ ወደ መግባባት መጥተዋል። አንድ ቀን ብሮኒና ጆን ወደ አመሻሹ ላይ አብረው ተቀምጠው የፀሐይን ግባት እየተመለከቱ ሳለ ጆን ያሳለፈውን ዘመን መለስ ብሎ ካወጣና ካወረደ በኋላ እንዲህ አላት። ያን ያህል እጅግ በጣም ብዙ ስራን ባልሰራሁ ኖሮ ምን አይነት ደደብና ሞኝ ሰው ነበርኩኝ። ብሮኒ በአቅራቢያው ተቀምጣ በማድመጥ ላይ እንዳለች ንግግሩን በመቀጠል እድሜን በሙሉ ከልክ ባለፈ ሁኔታ ስራን ሰርቻለሁ። አሁን ይኸው ብቸኛና በሞት አፋፍ ላይ ያለው ሰው ነኝ። በጣም አሳዛኙ ሁኔታ የጡረታ ዓመታቶቼን በሙሉ በብቸኝነት ማሳለፌ ነው። እንደዚህ መሆን አይገባኝም ነበረ። ብሮኒ ቁጭ ብላ ጆሮዋን ስትሰጠው ጆን ያለፈው ታሪኩን በአጭሩ ተረከላት። ከባለቤቱ ከማርግሬት ጋር አምስት ልጆችን አፍርቶ አሳድገዋል። ከእነሱም አራቱ አሁን ልጆችን ወልደዋል። አንዱ ልጃቸው ግን ገና በ30ዎቹ ዕድሜው ላይ ነው የሞተው። ልጆቻቸው በሙሉ ዕድሜያቸው ደርሶ ከቤት ሲወጡና ትዳር ውስጥ ሲገቡ የጆን ባለቤት ማርግሬት ለባሏ ለጆን ስራውን አቁሞ ጡረታ እንዲወጣና የቀረውን ዘመኗን ከእርሱ ጋር ጊዜን ማሳለፍ እንደምትፈልግ በመግለጥ ጥያቄ አቀረበችለት። ይህንን ጥያቄ ባቀረበችለት ወቅት ሁለቱም በጥሩ የጤንነት ደረጃ ላይ የነበሩ ሲሆን በተጨማሪም የቀረውን ዘመናቸውን በጡረታ ለማሳለፍ በቂ ገንዘብ አካብተው ነበረ። ጆን ግን ይህንን ጥያቄ ከሚስቱ ከማርግሬት በቀረበለት ጊዜ ሁሉ ተጨማሪ ገንዘብ እንደሚያስፈልጋቸው በመናገር ያልፈው ነበረ። ማርግሬት አሁን ያሉበትን እጅግ ትልቅ የሆነና ወና የሆነ ቤት በመሸጥ ለሁለቱ በቂ የሆነንና አነስተኛ ቤት በመግዛት ትርፉን ገንዘብ መጠቀም እንደሚችሉም ታሳስበው ነበረ። ለ15 ዓመታት ይህንን ሐሳብ በማንሸራሸር እርስ በርሳቸው ሲታገሉ አሳለፉ። ጆን ግን ስራውን ለማቆም ፈቃደኛ አልነበረም። ልጆቹ ሁሉ ወጥተው ከባሏ ጋር የቀረችው ማርግሬት ብዙውን ጊዜውን በስራ ላይ ከሚያሳልፈው ከባለቤቷ ጋር ያላትን አዲስ ሕይወት ለመልመድ ጥረት ብታደርግም የብቸኝነት ስሜት ይጫጫናት ነበረ። ለብዙ ዓመታት ከባሏ ጋር ሊጎበኟቸው ስለሚችሉት ሀገሮችና ስፍራዎች ጥናት በማድረግ መረጃዎችን ትሰበስብ ነበረ። ጆን ልክ እንደ ማርግሬት የተለያዩ ስፍራዎችን የመጎብኘት ፍላጎት ቢኖረውም ስራው የሰጠውን ስልጣንና ተፈላጊነት ግን ለመልቀቅ ፈቃደኛ አልነበረም። ስራውን በጣም የመውደድ ሁኔታ እንደሌለው የሚናገረው ጆን የበለጠ የሚያጓጓው በስራ ቦታ ያለውን ስፍራ፣ በጓደኞቹ መካከል የሚሰጠውን የመከበር ሁኔታና ከአንዱ የስራ ስኬት ወደ ሌላኛው የማለፉ ሁኔታ እንደሱ ስለሆነበት ነው። አንድ ምሽት ላይ ማርግሬት እያለቀሰች ጡረታ እንዲወጣና የቀረውን ጊዜውን ከእርሷ ጋር እንዲያሳልፍ ለመነችው። ውብ የሆነችውን ሚስቱን ተመልክቶ ከእርሱ ጋር ለማሳለፍ ያላትን ፍላጎት፣ የተጫጫናትን የብቸኝነት ስሜትና ጡረታ እንዲወጣ በትዕግስት የመጠበቋን ሁኔታ አስተዋለ። ነገር ግን አሁን እድሜያቸው ገፍቷል። ማርግሬትን ሲያያት ልክ ሲያገባት እንደነበረች ውብ ነች። ነገር ግን በሕይወቱ ለመጀመሪያ ጊዜ ቀሪ ዕድሜያቸው ውስን እንደሆነ ማሰብ ጀመረ። በዚያች ዕለት ጆን በድንገት ጡረታ ለመውጣት እንደሚስማማ ገለጠላት። ማርግሬት በደስታ ዘለለች፣ አቀፈችው። ሐዘኗም ወደ ደስታ ተለወጠ። ይህ ደስታዋ ግን ብዙም አልቆየም። ጡረታ ለመውጣት ፈቃደኛ እንደሆነ የነገረበትን ትንፋሽ ሳይጨርስ ከአንድ ዓመት በኋላ የሚልን ልብ ሰባሪ ሐሳብ ጨመረበት። ከዚያ ጋር በማያያዝ በሚሰራበት መስሪያ ቤት አዲስ የንግድ ወይም የቢዝነስ እድል እንደተከፈተና ይህ ድርድር ጥጉ ድረስ ደርሶ ስኬታማ የመሆኑ ሁኔታ ለማየት እንደሚፈልግ ገለጠላት። ሁኔታው ቢያሳዝናትም ለአንድ ዓመት ለመጠበቅ እታገሳለሁ በሚል ሀሳብ ተስማማች። ማርግሬት ብዙም ሳትቆይ ከአንድ ዓመት በኋላ ስለሚኖራቸው የብቻ ጊዜ የማቀድን ስራ ተያያዘችው። ለረዥም ዘመናት ስትጓጓለት የነበረው ከምትወደው ባለቤቷ ጋር በቂ ጊዜ በማሳለፍ ፍቅርንና አብሮነትን የመጥገብ ህልሟ እውን ሊሆን ጊዜው ሩቅ እንዳልሆነ በማሰብ ውስጧ ግሏል። ሆኖም የጡረታን ውሳኔ ከወሰነ ከ4 ወራት በኋላ ጡረታ ሊወጣ 8 ወራት ሲቀሩት ማርግሬት በድንገት የህመም ስሜት ይጫጫናት ጀመረ። ባለቤቷ ጆን ከስራው አመሻሽቶ ሲመጣ ስለተሰማት የህመም ስሜትና ዶክተር ለማየት ቀጠሮ እንዳደረገች ነገረችው። የህመም ስሜት ስለተጫጫናት ቢያሳስበውም ለክፉ የሚጥል ህመም እንዳልሆነ በማሰብ ሁኔታውን አለፈው። በሚቀጥለው ቀን ከመጀመሪያው ምርመራ በመነሳት ዶክተሩ ተጨማሪ ምርመራ እንደሚያስፈልጋት መናገሩን ገለጠችለት። ለካስ ማርግሬት ብዙም ጊዜ በማይሰጥ በሽታ ውስጥ ነው ያለችው። ይህንን የእርሱና የባለቤቱን የማርግሬትን አጠር ያለ ታሪክ ለብሮኒ ከነገራት በኋላ ብሮኒ አንድን ጥያቄ ጠየቀችው። ምናልባት ያንን ያህል የሚወደውና የሚደግፈው ቤተሰብ ባይኖረው ኖሮ ስራውን የመስራት ጉጉትና ብርታት ይኖረው ይሆን? ለዚህ ጥያቄ ጭንቅላቱን በመነቅነቅ ፈጣን ምላሽ ከሰጠ በኋላ እንዲህ ሲል ቀጠለ። በስራዬ ለመጠመድ ጉጉት እንደነበረኝ ጥርጥር የለውም። በስራዬ ቦታ የነበረኝን ተቀባይነትና ስልጣንም እወደው ነበረ። ሆኖም ያ ሁሉ ነገር አሁን የታለ? በህይወትና በስራ መስክ ውስጥ በታላቅ ጉጉት እንድሰማራ ጉልበት ለሆኑኝ ለቤተሰቦቼ በቂ ጊዜ ሳልሰጥ አለፍኩኝ። ሚስቴ ማርግሬትና ቤተሰቦቼ፣ የእኔ ውድ ማርግሬት ፍቅሯና ድጋፏ ሁል ጊዜ ከእኔ አይለይም ነበረ። እኔ ግን ካጠገቧ አልነበርኩም። ተደስታ ሰውንም የምታስደስት ነበረች። ለብቻችን ጊዜ አግኝተን ቢሆን ኖሮ ምን አይነት ደስ የሚያሰኝ ሁኔታን ልናሳልፍ እንደምንችል አሁን በጸጸት ውስጥ ሆኜ አስበዋለሁ። ጆን ለብሮኒ እንዳጫወታት ከሆነ ማርግሬት ከዚህ ዓለም በሞት የተለየችው ጆን የቀጠረው የጡረታ ቀን ከመድረሱ ከ3 ወራት በፊት ነው። ሆኖም ምንም እንኳን ጡረታ ለመውጣት ያሰበበት ቀን 3 ወር ቢቀረውም በማርግሬት ሕመም ምክንያት ስራውን ቀደም ብሎ ለማቆም ተገዶም ነበረ። የጡረታው ዓመታት በጥፋተኝነትና በመኮነን ስሜት የተሞላ እንደሆነ ደግሞና ደጋግሞ ሲናገር ይደመጣል። አንዳንድ ጊዜ ጥፋቱን አምኖና ተቀብሎ ለመረጋጋት ቢሞክርም አሁን ግን ከማርግሬት ጋር አብሮ የማሳለፍና የመሳቅ ሁኔታ እንደ ሁለተኛ እድል ሆኖ ቢመለስለት ይመኛል። ጊዜው ካለፈብህ በኋላ እንዳትጸጸት፣ ከልክ ያለፈ ስራን ስትሰራ ህይወትህን ሳታጥማት እንዳታልፍ ዛሬውኑ አስብበት። ሶስተኛ፣ ሀፍረት ያስፈራው ሰው ጸጸት፣ ማለትም ስሜቱን ለመግለጥ ድፍረት ቢኖረኝ ኖሮ የሚል ሰው። በዕድሜያቸው የመጨረሻዎቹ ምዕራፎች ላይ ያሉ አረጋውያን በሚኖሩበት ስፍራ ውስጥ ከሚገኙ ሰዎች ጋር ብሮኒ ያላትን ግንኙነት በመቀጠል የግል ማስታወሻዎቿን መመዝገቧን ቀጥላለች። በዚህ መልኩ ካሰፈረቻቸው ትውስታዎች መካከል በሞት አፋፍ ላይ ያለው የ94 ዓመቱ ጆሴፍ ታሪክ ይገኝበታል። ብሮኒ መጀመሪያ ከጆሴፍ ጋር ስትገናኝ ጆሴፍ በጣም ጤናማ ይመስል ነበረ። የወጣትነትን ገጽታ የሚሰጠው ባህሪና ደስ የሚያሰኝ ፈገግታ ያለው ጆሴፍ ፈጣን ቀልድ ማፍለቅ የሚችል ሰው ነበረ። ጆሴፍ ካለበት የዕድሜና የጤንነት ሁኔታ የተነሳ በሞት አፋፍ ላይ እንዳለ ቤተሰቦቹ ከሐኪም ቢነገራቸውም ለእርሱ ግን አልነገሩትም ነበረ። በህብረተሰቡ ባህል ባልተለመደ ሁኔታ የጆሴፍ ቤተሰቦች በሙሉ ዶክተሩን ይህንኑ ሚስጥር ከጆሴፍ ደብቆ እንዲያቆየው አሳምነውታል። ስላለበት የጤንነት ሁኔታ ለራሱ ለጆሴፍ በግልጽ ባለመነገሩ ብሮኒን ደስ ባያሰኛትም የቤተሰቡን ውሳኔ ማክበርን መርጣለች። ሆኖም ምንም እንኳን ቤተሰቦቹ ስላለበት የጤንነት ሁኔታ በግልጽ ባይነግሩትም ጆሴፍ ግን ከተጫጫነው ስሜት የተነሳ ያለበትን ሁኔታ እያወቀው የመጣ ይመስላል። ጆሴፍ የህይወት ታሪኩን ቀስ በቀስ ለብሮኒ ይነግራት ጀመረ። እርሱና ሚስቱ ጊዜላ የናዚ የእልቂት ሰለባ ከነበሩ ሰዎች መካከል የተረፉ ሰዎች ናቸው። አሁን ባለበት ሁኔታ ሚስቱ በፍጹም አልተለየችውም። በየቀኑ ምግብን እያበሰለች በመምጣት እንዲመገብ ታደፋፍረዋለች። የጆሴፍ ምግብን የመመገብ ፍላጎትና አቅም በጣም አናሳ ወደ መሆን ደረጃ ቢመጣም ሚስቱ ስትመጣ ብዙ ምግብ ነው ይዛ የምትመጣው። ከባሏ የመመገብ አቅም በላይ የምግብ መጠን የማምጣቷ ምክንያት በከፊል የልማድ ጉዳይ እንደሆነ፣ በከፊል ግን የባሏን ወቅታዊ ሁኔታ በክህደት ዓይን እያየችው እንደሆነ ለብሮኒ ግልጽ ነው። አንድ ጊዜ ጆሴፍ ሚስቱ ለጊዜው ካጠገባቸው ዘወር የምትልበትን ጊዜ ጠበቀና ለብሮኒ ወደ ሞት ተቃርቤያለሁ አይደል ብሎ ጠየቃት። ብሮኒም በርህራሄ እያየችው አዎን በማለት እውነቱን ፍርጥ አድርጋ ነገረችው። እውነቱን ስለተነገረው የመረጋጋትን ገጽታ ካሳያት በኋላ ስለ ግልጽነቱ አመሰግናት። ጆሴፍ ቀስ በቀስ በሕይወቱ የሚጸጸትበትን ዋነኛ ነገር በአውስትራሊያ በኖረባቸው አብዛኛዎቹ ጊዜያት ቤተሰቦቹ እርሱን የማግኘትና የማወቅ ብዙም እድል እንዳልነበራቸው መሆኑን ለብሮኒ ይገልጽላት ጀመረ። ስላለፈው ታሪኩም ሆነ በወቅቱ ስላለው ስሜት ከሰዎች ጋር ከመነጋገር ይልቅ ለብቻው በዝምታ ማመቅ ይመርጥ ነበረ። ይህም የሆነበት ምክንያት እርሱን እንዲያውቁት ለቤተሰቦቹ እድልን መስጠት ስላልፈለገ እንደሆነ ማብራራላት። መታወቅን እፈራ ነበረ በማለት ሲናገር ይደመጥ የነበረው ጆሴፍ እንዲህ ሲል ጸጸቱን ይገልጣል። ስሜቴን ለቤተሰቦቼም ሆነ ለሌሎች ሰዎች ለማሳየት በጣም እፈራ ነበረ። ስለዚህም ከአንዱ ስራ ወደ ሌላኛው ስራ በመሮጥ ከአንዱ ሀገር ወደ ሌላኛው ሀገር ወዲህና ወዲያ በማለት ቤተሰቦቼን በሩቁ እንዲቆዩ አደረኳቸው። ከኔ ርቀው ብቸኛ መሆን አይገባቸውም ነበረ። አሁን ሳስበው ምነው ባወቁኝ ኖሮ፣ ምነው በቂ ጊዜን ሰጥቻቸው ስሜቴን ባወቁት ኖሮ በማለት እጸጸታለሁ። ጆሴፍ ከልጆቹ ጋር በፍቅር የጋለን ግንኙነት የመፍጠሩ ዕድል እንዳመለጠው ያስባል። ለልጆቹ የተወላቸው ምሳሌነት ገንዘብን የማግኘትና ለገንዘብ ዋጋን መስጠት ነበረ። ያንን ብቻ ምሳሌ ትቼላቸው ማለፌ አሁን ትርጉሙ ምንድን ነው እያለ ያወጣና ያወርዳል። እንባውም በጉንጮቹ ላይ እየፈሰሱ ቤተሰቦቼ እኔን አያውቁኝም፣ በሚገባ አያውቁኝም እያለ ይጸጸታል። አራተኛ፣ መጎዳትን ሲሸሽ የኖረ ሰው ጸጸት ወይም ከጓደኞቼ ጋር ግንኙነቴን በጠበቅኩ ኖሮ የሚል አይነት ሰው ማለት ነው። ብሮኒ በምትሰራበት በዚህ አዛውንት የመጨረሻቸውን ምዕራፍ በሚያሳልፉበት ማረፊያ ቦታ የምታየው የአንዳንድ ሰራተኞች ሁኔታ ቢያበሳጫትም እርሷ ግን ለአዛውንቱ ያላትን ርኅራሄ ከመግለጽ ወደኋላ አትልም ነበረ። በዚያ ቦታ የሚሰሩት አንዳንድ ሰራተኞች ብሮኒ ለአዛውንቶቹ የምታሳየው ርኅራሄ አይመቻቸውም ነበረ። በዚያ ስፍራ ያላቸው የስራ ዘመን ለእነሱ ገንዘብ የማግኛና የተሻለ ስራ እስኪያገኙ ድረስ መቆያ ነው። የብሮኒ አመለካከት ግን ከዚህ ለየት ያለ እንደሆነ ግልጽ ነው። አንድ ቀን በርኒ የተሰኘ አንድ አዛውንት ለመመገብ ተቀምጦ ነበረ። እርሱ የፈለገው የምግብ ምርጫ ዶሮ ሆኖ ሳለ ያገለገለችው ሴት ግን ያቀረበችለት የበግ ስጋ ነበረና ብሮኒ ምግቡን ከእርሱ ፊት በማንሳት ሁኔታውን በማሳሰብ ልታስቀይርለት ሄደች። አስተናጋጇ የተሰጠውን አርፎ ይብላ በማለት በክፉ መለሰችላት። የጠየቀውን ከዶሮ የተሰራ ምግብ መስጠት እየቻልን ለምን ያንን አናደርግለትም? በማለት ብሮኒ ጥያቄዋን ደግማ ብታቀርብም የቀረበለትን የበግ ስጋ ካልበላው በረሃብ መሞት ይችላል የሚል መራራ ድምፅ የተቀላቀለበት መልስ ተሰጣት። ብሮኒ የዚህችን ጨካኝ ሴት ባህሪ ባትቀበለውም በዚህ ደካማ አመለካከት ተጽዕኖ ውስጥ በመሆኗ ግን አዘነችላት። ወዲያውኑ አንዲት ተወዳጅ ሰራተኛ ቀረብ ብላ ብሮኒ፣ ስለዚህች ሴት ብዙ አትጨነቂ፣ ባህሪዋ እንደዚህ ስለሆነ ተያት በማለት አረጋጋቻት። ብሮኒ ዘወር ብላ ስትሄድ ዶሪስ የተሰኘችው እድሜዋ በጣም የገፋ ሴት ልክ ወደ አንድ ጉዳይ የመሄጃ ሰዓት እንደደረሰባት ሰው ሮዝ ቀለም ያለውን ቀሚሷን ለብሳ ተቀምጣለች። ብሮኒ ራሷን በማስተዋወቅ ቀረብ ስትላት ዶሪስ ፈገግ ብላ ፊቷን አዞረችባት። ብሮኒ የዶሪስን ሁኔታ ተመልክታ ሰላም መሆኗን ስትጠይቃት ዶሪስ በድንገት እንባዋን መቆጣጠር አልቻለችም ነበረ። ብሮኒ አጠገቧ በመቀመጥ እጇን ያዘቻት። ዶሪስ በፍጥነት እንባዋን በማፍሰስ በማቆም ከብሮኒ ጋር መወያየት ጀመረች። ዶሪስ ለብሮኒ ራሷን ከፈት በማድረግ እዚህ ቦታ ከመጣሁ ጀምሮ ብቸኝነት ሊገድለኝ ነው። ለካስ ብቸኝነት ሰውን ሊገድለው ይችላል። አንዳንድ ጊዜ ሰው እንዲነካኝና ቅርበቱን እንዲገልጽልኝ እራባለሁ አለቻት። ለካስ ብሮኒ እጇን ያዝ በማድረጓ ምክንያት ነው ያንን የናፈቃትን በሰው የመነካት ሁኔታ ስላገኘች ዶሪስ እንባዋን መቆጣጠር ያልቻለችው። ብሮኒ ዶሪስን ለማወቅ ያላት ፍላጎት ስለጨመረ እንድታወራት መንገድን ስላመቻቸችላት ዶሪስ መናገር ቀጠለች። ከሁሉም በላይ የሚናፍቁኝ ጓደኞቼ ናቸው። አንዳንዶቹ በሕይወት የሉም፣ አንዳንዶቹ ደግሞ አሁን እኔ ባለሁበት አይነት ሁኔታ ነው ያሉት። ሌሎቹ ደግሞ የት እንዳሉም አላውቅም። የት እንዳሉ ባውቅ ደስ ይለኝ ነበረ። ጓደኞችሽ ሁል ጊዜ ከአንቺ ጋር እንዲቆዩ ትመኛለሽ። ሕይወት ግን ይቀጥላልና የሚያውቁሽ የሚገነዘቡሽና ስለ ታሪክሽ መረጃ ያለው ሰው አጠገብሽ እስከማይቀር ድረስ ብቸኛ ሆነሽ ራስሽን ታገኘዋለሽ። ብሮኒ የዶሪስን ጸጸት በመጠኑም ቢሆን ለማርገብ ስትል በሕይወት የሚገኙትን የዶሪስን ጓደኞቿን ለማግኘት ሙከራ የማድረግ ፍላጎት እንዳላት ከገለጸችለት በኋላ በመጠኑም ቢሆን ተሳክቶላታል። ከአንዳንዶቹ ጋር በደብዳቤና በስልክም ጭምር እንዲገናኙ ለማድረግም በቅታለች። ብሮኒ የዶሪስን ሁኔታ በቅርብ ካጠናች በኋላ ጊዜዋን ስትሰበስበው የዶሪስ አመጣጥ ብዙ ሰዎች የሚያልፉበት የተሳሳተ የግምት ጎዳና ነው። ዶሪስ የኖረችው ኑሮ የሩቅ ወዳጅነት በሚል ፍልስፍና ይነዳ የነበረ ሕይወት ነው። ይህንን አመለካከቷን ስትገልጠው እንዲህ ትላለች። ሰዎችን በሩቁ ባቆየሃቸው ቁጥር በሰዎች ምክንያት የሚመጣብህንም ጉዳትና ቁስል እንዲሁ በሩቁ ታቆየዋለህ። ማንም ሰው ካልቀረበህ ማንም ሰው ሊጎዳህ አይችልም። ስለዚህ በተቻለ መጠን ከጓደኞቹ ጋር ያለህ ግንኙነት በሩቁ አድርገው ትለናለች ብሮኒ።
የዚህ አመለካከት የመጨረሻው ብቸኝነት ነው። በብዙ ሰዎች መካከል በአንድ ቤት ውስጥ በአንድ ቤት እየኖርክ እንኳን የብቸኝነት ስሜት ሊጫጫንህ ይችላል። በአካባቢ የሚገኙ ሰዎች ቁጥር ምንም ያህል ብዙ ቢሆን የውስጥህን የሚገነዘብ ሰው ከሌለና እስከ ማንነት የሚቀበል ሰው ካላገኘ ብቸኝነት ከነችግሩ ይከተልሃል። ብሮኒ የዶሪስን ሁኔታ በሚገባ ተገንዝበዋለች። ዶሪስ ጓደኛዋን ለመቅረብ ሊመጣ ይችላል ብላ ካሰበችው የመጎዳት ሁኔታ ራሷን ለመጠበቅ ስትል እድሜዋን በሙሉ በገለልተኝነት ያሳለፈች ሴት ነበረች። በመጨረሻ ግን ለነገሮች ዓመታት ይዛ የቆየችው የገለልተኝነት አመለካከት ወስዶ ያደረሳትን ስፍራ አልወደደችውም። ጸጸቷ እዚህ ጋር ነው። ከጓደኞቼ ጋር ግንኙነቴን በጠበቅኩት ኖሮ ብጎዳም እንኳን ጓደኞቼ ማንነቴን እንዲያውቁኝ በፈቀድኩኝ ኖሮ፣ ግንኙነቴን የጠበቀና ግልጽነት የተሞላው አድርጌ በሆነ ኖሮ። ለዚህ በእድሜያቸው መጨረሻ ላይ በጸጸት ውስጥ ለሚገኙ ሰዎች ብሮኒ የነበራት ርኅራሄ ይህ ነው አይባልም። አንዱን ጸጸት ሰምታ ሳትጨርስ የሌላውን ትሰማለች። አሁን ደግሞ ይህኛው ለብዙዎቹ አረጋውያን የሕሊና ሸክም የሆነው ጸጸት ገጠማት። ከጓደኞቼ ጋር ግንኙነቴን በጠበቅኩ ኖሮ። ከዚህ የተዛባ አመለካከት የተነሳ መጎዳትን ፍርሃት ከጓደኞቻቸው ጋር ያላቸውን ግንኙነት በሩቁ በሩቁ የሚያደርጉ ሰዎች ከዚያ ለባሰና ለከፋ ጉዳት ራሳቸውን ያዘጋጁታል። ጊዜው ካለፈብህ በኋላ እንዳትጸጸት ከፈለግ ከጓደኞች ጋር ያለን ግንኙነት አታባክነው ትለናለች ዶሪ። አምስተኛ፣ ደስታን ያልመረጠ ሰው ጸጸት ወይም ደስተኛ መሆንን በመረጥኩ ኖሮ እያለ የሚጸጸት ሰው ማለት ነው። በአንድ ዓለም አቀፍ ኮርፖሬሽን ውስጥ የአስተዳደር ዋና ባለስልጣን ሆና ስትሰራ የነበረችው ሮዝማሪ የኖረችባቸውን ዓመታት ቀድማ የተገኘች ብሩህ ሴት ነበረች። ከኖረችባቸው ዓመታት ቀድማ የተገኘች ብሩህ ሴት ነበረች። ሴቶች የዚህ አይነቱን የስልጣን ደረጃ ያገኛሉ ተብሎ በማይታሰብ ዘመን እዚያ ደረጃ የደረሰ ታታሪ ሴት ነበረች። እዚያ ደረጃ ከመድረሷ በፊት ግን በወቅቱ የነበረውን ማህበረሰቡ ከሴቶች የሚጠብቀውን አይነት ሕይወት የኖረችና በለጋነቷ ትዳር ውስጥ የገባች ሴት ነበረች። በትዳሯ ምክንያት ብዙ አካላዊ ቁስልና የአእምሮ ስቃይ ሰለባ ሆና አልፋለች። አንድ ጊዜ ሞት ጫፍ ያደረሳት ድብደባ በባሏ ስለተፈጸመባት የትዳሩን ዓለም ተሰናብታ ለብቻዋ መኖርን ተያያዘችው። ምንም እንኳን ትዳሯን ለመፍታት በቂ የሆነ ምክንያት ቢኖራትም በወቅቱ በፍቺ ላይ የነበረው የህብረተሰቡ አመለካከት ጫና ሊያሳድርባት ስለሚችል የምትኖርበትን ከተማ ቀይራ ኑሮን በአዲስ መልክ ለመጀመር ወሰነች። ሮዝማሪ ያሳለፈችው የህይወት ጎዳና ልቦናዋን፣ አመለካከቷን ጠጣር አድርጎባታል። ትኖርበት በነበረበት በወንዶች የበላይነት ላይ የተመሰረተ ማህበረሰብ መካከል ራስን በመቀበልና ከጤናማ ቤተሰባዊ ህይወት ልታገኝ የሚገባትን የሙሉነት ስሜት አሁን የስኬትን መሰላል በመውጣት ለማግኘት መጣጣር ጀመረች። እንደገና የማግባት ሁኔታ በሀሳቧም ዝር አይልም። ባላት ከፍ ያለ የእውቀት ሁኔታና ጠንክሮ የመስራት ባህል በመጠቀም በምትኖርበት የሀገር ክፍል ውስጥ ማንም ሴት ያልደረሰበትን ከፍተኛውን የአስተዳደር ቦታ እስከመያዝ ደርሳለች። አሁን ግን ይህ ጊዜ ጊዜው ይኸው ጊዜዋ ደርሶ በዚህ የጡረተኞች መንደር ራሷን አገኘችው። ሮዝማሪ ሰዎች ምን ማድረግ እንዳለባቸው ማዘዝ የምትወድና የለመደች ሴት ነች። በበላይነትና በገዢነት ላይ የተመሰረተ የአስፈሪ አቀራረቧ በሚሰጣት ተሰሚነት እጅግ ትደሰት ነበረ። ይህ ባህሪዋ በዚህ በጡረተኞች ማዕከልም ተከትሏት መጥቷል። ብሮኒ እርሷን ለመንከባከብ ከመመደቧ በፊት እንዲንከባከቧት ከተመደቡላት ሰዎች ከአንዱም ጋር በፍጹም አትስማማም ነበረ። ሮዝማሪ ብሮኒን ስለወደደቻት ዋና ተንከባካቢ ሆና እንድትቆይ ምርጫዋ ሆነ። በተለይም በጠዋቱ የሚነሳባት የኃይለኝነት ዝንባሌና የምትናገራቸው ክፉ ቃላት መስመሩን እየሳተ ስለመጣ ብሮኒ የልኩን የገደቡን መስመር ማሳየት ነበረባት። በ80ዎች ዕድሜ ላይ ያለችና ወደ ሞት እጅግ የቀረበች ሴት በመሆኗ ግን የምትችለውን ያህል በመታገዝ ትንከባከባት ነበረ።
አንድ ቀን ብሮኒ በማንጎራጎር ላይ እያለች ሮዝማሪ በመቆጣት ማንጎራጎሯን እንድታቆም ነገረቻት። ሁልጊዜ ደስተኛ መሆንሽንና ስታንጎራጉሪ መስማቴን አልወደውም በማለት ጭንቀቷን ገለጠችላት። ሁልጊዜ እንዳንጎራጎርሽና ሁልጊዜ ደስተኛ እንደሆንሽ ነው። አንዳንዴ እንኳን ምን አለበት ሐዘንተኛ ብትሆኚ። አንድ ቀን ጠዋት ሮዝማሪ ብሮኒን ለምንድን ነው ሁልጊዜ ደስተኛ የሆንሽው በማለት ጠየቀቻት። ብሮኒ ደስተኝነት የምርጫ ጉዳይ ስለሆነ ነው ሮዝማሪ፣ እኔ በየቀኑ የምመርጠው ምርጫ ደስተኝነትን ነው። አንዳንድ ጊዜ ደስተኛ መሆን ያስቸግረኛል። መልኩ ቢለያይም እኔም እንደ ማንኛውም ሰው አስቸጋሪ ቀናቶች አሉኝ። ነገር ግን የተበላሸው ነገር ላይ በማተኮር ከመኖር ይልቅ የቀኑን መልካም ነገር ማሰብና በተቻለ መጠን ስላለሁበት ሁኔታ ለመደሰት እሞክራለሁ ብላ መለሰችላት። በመቀጠልም ትኩረታችንን የምንጥልበትን ሁኔታ የመምረጥ ነፃነቱ አለን፣ አዎንታዊው ነገር ላይ ለማተኮር እጣጣራለሁ አለቻት። ብዙም ሳይቆይ ሮዝማሪ ለብሮኒ ደስተኛ መሆን እንደምትፈልግና ነገር ግን እንዴት ደስተኛ መሆን እንደሚቻል እንደማታውቅ ነገረቻት። ለተወሰኑ ደቂቃዎች ፈገግ በማለትና መልካም መልካሙን በማሰብ ደስተኛ እንደሆንሽ ለራስሽ ለመንገር ሙከራ በማድረግ ጀምሪው አለቻት ብሮኒ። ከዚያም ደስተኛ የመሆን ጣዕም ማጣጣም ስለምትጀምሪ በዚያው የመቀጠል ፍላጎትሽና እድልሽ የሰፋ ነው። ሮዝማሪ ነገሮቹ ሁሉ ተበላሽተውብኝ እንዴት ደስተኛ መሆን እችላለሁ? ደስተኝነት ለእኔ የሚገባኝ ነገር እንደሆነ አላስብም በማለት ለብሮኒ መለሰችላት። የሮዝማሪ ጤንነት ቀስ በቀስ እያሽቆለቆለ ሄደ። አንድ ምሽት ላይ ብሮኒ ወደ ሮዝማሪ መተኛ ክፍል ስትመጣ ጠብቃ ሮዝማሪ በዚያ ቀን ቆይታዋ ስታሰላስል የነበረውን ሐሳቧን እንዲህ ብላ ገለጸችላት። ቀድሞውኑ ደስተኛ የመሆንን ምርጫ በወሰድኩኝ ኖሮ ምን አይነት ግራ የተጋባ ሰው ሆኜ ነው የኖርኩት። ደስተኛ የመሆን ብቃቱና መብቱ እንደሌለኝ ቆጥሬ ነበረ የኖርኩት። ለካስ ደስተኛ የመሆን መብቱም ብቃቱም ነበረኝ። ያንን የተገነዘብኩት አሁን ነው። ዛሬ ጠዋት ከአንቺ ጋር አብረን ስንስቅ በነበርንበት ጊዜ ደስተኛ በመሆኔ የጥፋተኝነት ስሜት ሊሰማኝ እንደማይገባኝና ደስተኛነት መብቴ እንደሆነ ገባኝ። ብሮኒ ይህንን ካደመጠች በኋላ በሮዝማሪ አልጋ ላይ ካጠገቧ ተቀምጣ በመደላደል ተደማጭነትን ስትለግሳት ሮዝማሪ የበለጠ መናገሯን ቀጠለች። ደስተኝነት የግላችን ምርጫ ጉዳይ ነው አይደል? ደስተኝነት ለእኛ የሚገባ ነገር አይደለም ብለን ስለምናስብ ወይም የሌሎች ሰዎች ሀሳብ ማንነታችንን እንዲቀርጸው ስለምንፈቅድ ራሳችንን ደስተኛ ከመሆን እናግተዋለን። ማንነታችን ግን ሰዎች የሚነግሩን አይደለም። መሆን ወደ ፈለግነው አቅጣጫ የሚሄዱ ምርጫ የኛው ነው። ፈጣሪ ሆይ ለምንድን ነው ገና በለጋነቴ ዘመኔ ይህንን ሁኔታ መስመር ያልያዝኩት? እንዴት የባከነ ዘመን በማለት ጸጸቷን ገለጸች። ብሮኒ ፈገግ በማለት አንቺ ባለፍሽበት መንገድ እኔም አልፌበታለሁ። ያም ሆነ ይህ አንቺም ብትሆኚ እኮ አሁን አንዳንድ የደስተኝነት ሁኔታዎች በመጋበዝ ወደ ትክክለኛው አመለካከት መጥተሻል። ብሮኒና ሮዝማሪ አብረው ያሳለፏቸውን ደስተኛ ወቅቶች በማስታወስ ከተሳሳቁ በኋላ ሮዝማሪ ንግግሯን ቀጠለች። ስሚኝ ብሮኒ አለቻት፣ አሁን ማንነቴን ወደ መቀበልና ወደ መውደድ የመጣሁበት ወቅት ላይ ነው ያለሁት። ይህንን ቀለል ያለውን ማንነቴን ብሮኒም እኔም ይህንን አሁን የጀመርሽውን ለሁኔታሽ ያለሽን ቀለል ያለ አቀራረብ ወድጄልሻለሁ አለቻት። ኦ እንዴት አይነት አምባገነን አይነት ሰው ነበርኩኝ አለች ሮዝማሪ። በመጀመሪያ የተገናኘንበትን ሳምንት የነበራትን የራሷን ሁኔታ በማስታወስ ይህንን መሰል ግንኙነትና እውነታ ተኮር የልብ ከልብ ውይይት በመለዋወጥ ከከረሙ በኋላ ብዙም ሳትቆይ ሮዝማሪ በድንገት በተከሰተባት የሳምባ ችግር ምክንያት ከዚህ ዓለም በሞት ተለየች። ይኸውልህ ወዳጄ፣ ጊዜው ካለፈብህ በኋላ እንዳትጸጸት። ደስተኝነት የሁኔታዎች መሳካት ጉዳይ ሳይሆን የምርጫ ጉዳይ ነው። ስለዚህ ይህንን አውቀህ ደስተኝነትን በሕይወት ምረጥ። ለመሆኑ ሶስቱ የዕድሜ ልክ ምርጫዎች የትኞቹ ናቸው? በሕይወት ውስጥ ከመምረጥህ በፊት በጣም ልትጠነቀቅላቸው የሚገቡ፣ አንዴ ከመረጥካቸው በኋላ ግን እስከ ሞት ድረስ ልትጠብቃቸው የሚገቡ ሶስት ነገሮች አሉ።
እነዚህም ሶስቱ የዕድሜ ልክ ምርጫዎች ይባላሉ። ለመሆኑ የትኞቹ ናቸው? አንደኛ፣ የህይወትህ ዓላማ። የህይወትህ ዓላማ ማለት ያለችህን ይህችን ውድና ብርቅ አንዲት ህይወት ልታሳልፍበት ራስህን የምትሰጠውና የመኖር ትርጉም የሚሰጥህ ራዕይህ ማለት ነው። ይህንን ዓላማህን በጥንቃቄ ምረጥ። ዓላማህን አንዴ ከመረጥክ በኋላ ደግሞ እስከ ሞት ድረስ ራስህን ስጠው፣ ጠብቀው፣ ተከታተለው። ሁለተኛ፣ የህይወትህ መርህ። መርህ ማለት ያለችን ይህችን ውድና ብርቅዬ ህይወት በዓላማ ስትኖራት በምንም ሁኔታ ችላ ልትላቸውና ልትሰጣቸው የማትችላቸው የጨዋነት መመሪያዎችን ያቀፈ ጉዳይ ነው። ይህንን መርህ በጥንቃቄ ምረጥ። መርህን አንዴ ከመረጥክ በኋላ ደግሞ እስከ ሞት ድረስ ራስህን ስጠው፣ ጠብቀው፣ ተከታተለው። ሶስተኛ፣ የህይወትህ አጋር። የህይወት አጋር ማለት ያለችህን ወይም ያለህን ይህችን ውድና ብርቅ ህይወት በዓላማና በትክክለኛው መርህ ስትኖር ወይም ስትኖሪ ከዚህ ዓላማና መርህ ጋር የምትስማማ ወይም የሚስማማ ለመደጋገፍ በኪዳን የምትጣመራት የምትጣመሪው የትዳር አጋር ማለት ነው። የትዳር አጋር በጥንቃቄ ሊመረጥ ይገባዋል። የትዳር አጋርን አንዴ ከመረጥን በኋላ ደግሞ እስከ ሞት ድረስ ራስን መስጠት፣ መንከባከብና መጠበቅ አስፈላጊ ነው። ውድ የሶሎቲዩብ ቤተሰቦች፣ መውደቅና ውዳቂነትን አናምታታው። ወዳጄ፣ ስላለህ ነገር አመስግን። የሌለ ነገር ላይ ማተኮር ቀላል ነው። ነገር ግን ስላለን ነገር ማመስገን ደግሞ እጅግ መልካምና ብቃትን የሚጠይቅ ነው። ምስጋና ሕይወትህ ውስጥ ያሉ ጥሩ ነገሮችን እንድታደንቅና አዎንታዊ እንድትሆን ይረዳሃልና። ስለዚህ ወዳጄ አመስግን። ውድ የሶሎቲዩብ ቤተሰቦች፣ በዛሬው ቪዲዮ ጠቃሚ ነገር አግኝተንበታል ብለው የሚያምኑ ከሆነ ለቀጣይ ስራዎቼ ስለሚያግዘኝ ትምህርቱ ለሰው ልጆች እንዲደርስ ቻናሉን subscribe ማድረግ እንዲሁም ቪዲዮ like፣ share ማድረጎን እንዲሁም የደወል ምልክት መንካቶን አይርሱ። በተለያዩ ማህበራዊ ግንኙነቶች፣ የትዳር፣ የልጆች ስብዕና ግንባታ ስልጠና እንዲሁም የላቀ የትምህርት አቀባበልና ሌሎች ማህበራዊ መስተጋብሮች ምክርና እገዛ ቢያስፈልገው አድራሻዎትን በአስተያየት መስጫው ያስቀምጡ። ሰላማችሁ ይብዛ። ሁሌም ስለምትከታተሉኝና ስለምታበረታቱኝ ምስጋና የላቀ ነው። ክብረት ይስጥልኝ። አመሰግናለሁ።